ሰላም ጤና ይስጥልኝ ተመልካቾቼ፣ እንደምናላችሁ። አሁን ደግሞ ስድስተኛ ሳምንት የጾም ሳምንታችን ላይ ደርሰናል። ያ ማለት ደግሞ ወደ ፋሲካ እየተቃረብን ነው ማለት ነው። ስለዚህ ለፋሲካ ለበዓል የሚያስፈልገንን ጠላ ለማዘጋጀት የበዓል ድባብ የበዓል ሽታ እንዲኖረው ደግሞ በትንሹ ጠላ ለማዘጋጀት ይዤ መጥቻለሁኝ። መጀመሪያ እቃችንን አዘጋጅተናል። እዚህ ጋር ጠላ የምጠነስስበትን ባልዲዬን አዘጋጅቻለሁ ማለት ነው። ለመጠንሰስ ብቅልና ጌሾ ያስፈልገኛል። ጌሾዬን እዚህ ጋር በደንብ አድርጌ ለቅሜ ቅጠል ጌሾ ይሄንን የሚያክል አስተካክያለሁኝ። ጌሾ አልተፈጨም። ስለዚህ አሁን እፈጨዋለሁ። እንደምታዩት ድርቅ ያለ ጌሾ ነው ማለት ነው። እዚህ ጋር ደግሞ አንድ ብርጭቆ የሚሆን ብቅል፣ የተፈጨ ብቅል አቅርቤያለሁ ማለት ነው። ስለዚህ አሁን ስራዬን እቃዬን የምጠነሰስበትን እቃ ከማጠን እጀምራለሁ ማለት ነው። ለማጠን እኔ ወይራ የለኝም። ወይራ ወይም ጥንጅት ካላችሁ በሱ ቆንጆ ተደርጎ ታጥቦ፣ ያው ግራዋ የለንም፣ ግን በሳሙና የሳሙናውን flavor እንዳይዝ በውሃ ብቻ ደጋግማችሁ ካጠባችሁት በኋላ ወይራ ካላችሁ ወይራ፣ ከሌለ በጥንጅት፣ ካልሆነ ደግሞ አሁን እዚህ ጋር ከጌሾ ላይ የለቀምኳቸው ቀጫጭን የጌሾ እንጨቶች በሱ አጥነዋለሁኝ ማለት ነው። የዕጣን ማጨሻችን ላይ ስናደርግ የዕጣኑን ሽታ ስለሚወስድ ሲኒ ማስቀመጫ ላይ እንደዚህ አልሚኒየም አልብሳችሁ እንደዛ አድርገን እናጥነዋለን ማለት ነው። እንደዚህ እንደምታዩት ቆንጆ ሆኖ እየታጠነ ነው ማለት ነው። ያው እንደምትመለከቱት የእሳት ፍሟ ላይ የጌሾ እንጨቶቹን አድርጌ ቆንጆ ሆኖ ይታጠናል ማለት ነው። አሁን በዚህ ደረጃ እንደዚህ ይበቃዋል። ይህንን እፍን አድርገን አስቀምጠን ጌሾዬን ፈጫለሁ ማለት ነው። አሁን እቃዬን አጥኛለሁኝ። ቆንጆ ሆኖ ታጥኗል። ጌሾዬንም ፈጭቻለሁኝ። በብርጭቆ እንደዚህ በደንብ ድቅቅ ብሎ ግማሽ ብርጭቆ ሆኗል ማለት ነው። ብቅሉን ትንሽ ቀንሼዋለሁኝ። እንደምታዩት መጠናቸው እንደዚህ ነው ማለት ነው። እኩል አይደለም። ብቅሉ ነው እርሾ የሚያፈላልን። ስለዚህ ጌሾ ሲበዛ ስለሚያመረው ብቅሉን ትንሽ በለጥ፣ ጌሾውን ደግሞ አነስ አድርጌ እጠነስሰዋለሁ ማለት ነው። ምክንያቱም ገና ቂጣ ስንጨምር ምን ስንል ደግሞ የእንጨት ጌሾ ገና እንጠቀማለን አደለ? ስለዚህ ጌሾው በዚህ መጠን ይሆናል ማለት ነው። በቃ በምታዩት በዚህ አንድ አሁን በደንብ አድርጌ እንደዚህ መትቸዋለሁኝ። እንደምታዩት ጌሾ በእንዲህ ነው ማለት ነው። የጌሾ color በልጦ ወጥቷል ማለት ነው። ከዛ በኋላ አሁን በዚህ አንድ ጨምሬያለሁኝ ውሃ እንዳያችሁት አንድና እንደገና ሁለተኛው ከግማሽ በለጥ ያለ ማለት ነው። ምክንያቱም የሚቀጥን ይመስላችኋል ለእናንተ። ይኸው ብዙ ውሃ የጨመርኩ ይመስላል ቪዲዮ ላይ፣ እዚህ ድረስ ነው ማለት ነው። ውሃው ግጥም አድርጌ ለ4 ቀን እስኪፈላ ድረስ እተወዋለሁ ማለት ነው። ሞቃት አየር በሚኖርበት ጊዜ በ3 ቀንም ውስጥ ሊፈላ ይችላል ማለት ነው። ይሄ ለአራተኛ ቀን ከፈላ በኋላ በዚሁ ውሃ ነው ቂጣውን ጨምረን እንዲዋሃድ የምናደርገው። ስለዚህ ውሃ ማነስ የለበትም ማለት ነው። ቂጣ ስንጨምር ውሃ አንሶን ውሃ ስንጨምርበት ይቀጣጥናል፣ የፈላውን ይወስድብናል ማለት ነው። ስለዚህ ይሄን እንደዚህ ግጥም አድርገን ሽታው የማጥንቱ በጣም ነው ደስ የሚለው። 4 ቀን እስኪፈላ እንጠብቅና ቂጣ ለመጨመር እንገናኛለን። እሺ፣ አሁን ጥንስሱን ከጠነሰስነው ከአራተኛው ቀን በኋላ፣ በኋላ ላይ አሳያችኋለሁ ጥንስሱ እንዴት ሆኖ እንደፈላልን። አሁን አራተኛው ቀን ላይ ነው ያለነው። እኛ ጋር የአየሩ ሁኔታ ገና ወደ 8 9 አካባቢ ላይ ነው ያለው። ገና ሙቀቱ አልደረሰም። ብርዱ ግን ትንሽ እየለቀቀ ያለበት ሁኔታ ነው ያለው። ስለዚህ በዚህ የአየር ንብረት እንኳን እንደ ኢትዮጵያ በአራተኛው ቀን ላይ ጥሩ ሆኖ ፈልቶልናል ማለት ነው። ያ ደግሞ የሚያሳየን ብቅልና ጌሾአችን ጥሩ ሆኖ ተመጣጥኗል ማለት ነው። የብቅሉ መጠን ማፍላት ችሏል ማለት ነው። ስለዚህ አሁን ቂጣ የምንጨምርበት ሰዓት ላይ ደርሰናል። አገራችን በቆሎ መቆላት ሳይሆን ወይም መታመስ ሳይሆን ተብተብ ይደረግና ይላሉ እናቶች፣ ትንሽ ጣጣጣ ብሎ በግማሽ መቅላት ሲጀምር በቆሎና ገብስም እንደዛው ተደርጎ ሁለቱ በአንድ ላይ ይፈጭና ቂጣ ይደረጋል ማለት ነው። ከዛ ደግሞ 4 ቀን ተነክሮ ተጠንፍፎ 2 ቀን የተቀመጠ እንዲያጎነቁል የተደረገ በቆሎ ደግሞ እንደገና ከቂጣው በኋላ፣ ቂጣ ከገባ ከሁለተኛ ቀን በኋላ እሱ ተቆልቶ ደግሞ ተፈጭቶ ደግሞ አሻሮ ይጨመርበታል ማለት ነው። አሁን እኛ እዛ አሻሮ ደረጃ አንደርስም።
ካለንበትም አገር ሁኔታ ጋር ለማስኬድ የቂጣ ጠላ እናደርገዋለን ማለት ነው። ስለዚህ እዚህ ጋር brown ዳቦ የሚጋገርበትን እንደምታዩት ዱቄት እዚህ ጋር 1 ኪሎ ዱቄት አቅርቤያለሁኝ ማለት ነው። ቤታችሁ ውስጥ ያለውን ዱቄት የጤፍ የማሽላ የምን ደብለቅለቅ አድርጋችሁ እሱን ራሱ ልትጠቀሙ ትችላላችሁ ማለት ነው። በጥቁር ጤፍ የተጋገረ እንጀራ ካላችሁ ለወስ አድርጋችሁ እርሾ ታዲያ ሳይገባበት ነው። እርሾ የዳቦ እርሾ ምናምን ካለ በቃ ጠላው ቶሎ እንዲበላሽ ነው የሚያደርገው። ግን በራሱ በቆየ እርሾ የተቦካ እንደሱ ወፈር አድርጋችሁ ጋግራችሁ እንጀራውን ራሱ ጥቁር እንጀራውን እንደሱ ልትጨምሩበት ትችላላችሁ። አሁን ዱቄታችንን ከፍትና ብዙ ጊዜ የዳቦ ዱቄቶች ብቻቸውን አይደለም የሚቀመጡት። ስለዚህ ያው እንደገመትኩት ነው ተልባ አለው ማለት ነው። ስለዚህ ተልባውን እኛ አንፈልገውም። ዱቄቱን በዚህ መንገድ ብቻውን ያለ ጥቁር የዳቦ እህል የለም። ይሄ አሁን ዳቦ ሲጋገርበት በጣም ቆንጆ ነው። ምን አለው እንደምታዩት ይኸው ሱፍ አለው፣ የሱፍ ፍሬ sunflower seed አለው እና flax seed አለው ማለት ነው። ተልባም አለው እና እንደምታዩት ገለፈቱ የራሱ የስንዴው ገለፈቱ ራሱ አለው። ይኸውላችሁ አሰሩ የሱ አለ ማለት ነው። ይሄ በጣም ጠቃሚና ጤነኛ ነው ዳቦ እንደዚህ ሆኖ ሲጋገር። እኛ ግን አሁን ይሄንን አንፈልገውም። ስለዚህ ይሄንን አጥርቼ እንደዚህ ነፍቼ ጨርሰዋለሁ። ያው በስተመጨረሻ ሁሉም ተነፍቶ አልቆ እንደዚህ በጣም ብዙ ተልባና የሱፍ ፍሬ እንዲሁም ገለባው ወጥቷል ማለት ነው። ይሄን አንደፋውም፣ ዳቦ ስንጋግር ይሄንን አብረን እየጨመርን እንጋግረዋለን ማለት ነው። ከፍተኛ የፋይበር ይዘቱ እዚህ ላይ ነው ያለው። ዳቦ ጤናማ የሚሆነው እነዚህን ግብአቶች ጨምሮ ነው ማለት ነው። በ1 ኪሎ ዱቄት ይኸው እንግዲህ አካባቢያችን ወፍጮ ቤት መስሏል። አሁን ይሄንን በውሃ ብቻ ምንም ተጨማሪ ነገር የለ፣ ጨው የለ፣ ምን የለ፣ በንጹህ ውሃ ብቻ ወፈር አድርጌ አቦካዋለሁ ማለት ነው። አሁን ይሄንን እንደዚህ አድርጌ ላላ አድርጌ አብኩቸዋለሁ ማለት ነው። ማብኳት ስጀምር ገና በጣም ነው የሚማልገው እንደምታዩት ይኸው፣ ምክንያቱም ስንዴ ስለሆነ በጣም ነው የሚሳበው እንደ ማስቲካ። የጠላ ቂጣ ግን ሲሆን በቆሎና ገብሱ ሸርከት ብሎ በጣምም ሳይልም እንደ ዳቦ ዱቄት ነው የሚፈጨው አይደለ? እጃችን ላይ የሚሰማን ልክ የጤፍ ዱቄት የምናቦካ አይነት ስሜት ይሆናል ማለት ነው። ይህንኛው አሁን በጣም ይሳባል። ምን ልላችሁ ብዬ ነው፣ እንደዚህ የትኛውንም ዳቦ ስንጋግር በጣም እንደዚህ የሚሳቡ የሊጥ አይነቶች ከፍተኛ መጠን ግሉተን በውስጣቸው ያለ ዱቄቶች ናቸው ማለት ነው። እነዛ ለጤናችን ለውፍረት ብዙም ተስማሚ አይደሉም ማለት ነው። ግሉተኑ ነው እንደዛ በጣም እንዲሳሳብና elastic እንዲያደርግ የሚያደርገው ማለት ነው። Gluten free ዱቄቶችን ስናቦካ ብቻቸውን እኮ ዳቦ አይሆኑም፣ ለጥ ነው የሚለው፣ ቂጣ ነው የሚሆነው፣ ይከብዳል ውስጡ ከአጃ ከምን ጋር እየቀላቀልን ካልሆነ ማለት ነው። አሁን ይሄንን ትንሽ ላላ አድርገዋለሁኝ ውስጡ በደንብ እንዲበስልና አረር ያለ ቂጣ ነው የምንጋግረው አይደለም። ልክ በብረት ምጣድ ላይ በእንጨት በማገዶ እንጨት የሚጋገረውን አይነት የጠላ ቂጣ እስከሚመስል ለመልኩ ሳንጨነቅ አረር ያለ ቂጣ ጠላውን brown መልክ እንዲሰጠው ማለት ነው። ሊጣችንም እንደዚህ brown ነው። ተመልከቱ፣ በጣም ነው የሚሳበው። እንደዛ አድርገን ትንሽ ላላ አድርጌው እንደሱ አይነት ቂጣ እንጋግራለን። ምጣዴን በ paper towel ትንሽ ጠረግ ካደረግኳት በኋላ አሁን የጋገርነውን የአቦካነውን ቂጣችንን ሁለት ቂጣ ወይም ሶስት ቂጣ ቢሆን ነው በወፍራሙ እንደዚህ ነው ያቦካነው። እዚህ ላይ አድርገን መጋገር እንጀምራለን ማለት ነው። እዛ እያንዳንዱ ቂጣ ጠቆር እንዲል እንተወዋለን። እንደዚህ አድርጌ በቃ ምንም ማማር መልክ ምናምን ቆንጆ መሆን መሳሳት ምን መሆን አይጠበቅበትም። በቃ ይበስላል ብላችሁ በምትገምቱት ውፍረት እንደዚህ አድርጎ ጠፍጥፎ መተው ነው። በደንብ እንዲበስል ውስጡ እናደርገዋለን ማለት ነው። እንደዚህ አድርጌው እኔ የጋለ ምጣድ እንጀራ መጋግርበት ምጣድ ላይ አድርጌዋለሁኝ። እንደዚህ አድርጎ በ oven ኣችሁ ትሪ ላይ፣ ዳቦ በምትጋግሩበት ፓትራ ላይ፣ በፈለጋችሁት ነገር oven ውስጥ አረር እንዲል ማድረግ ትችላላችሁ።
በመጥበሻ ላይ አድርጋችሁ ጋዝ ላይ፣ ኤሌክትሪክ ላይ መጋገር ትችላላችሁ። ዋናው ብቻ የሆነ እህል የአስቀመጥነው ጥንስስ ውስጥ ለቂጣ የሚሆን እህል ተጋግሮ ጠላ ውስጥ መጨመር አለበት ቀዝቅዞ። ያንን ነው የምናደርገው። በምንም ጋግሩት፣ ቤት ባላችሁ ነገር ማድረግ ይቻላል ማለት ነው። አሁን ይሄንን ከድኜ በደንብ አበስለዋለሁ ማለት ነው። በዚህ መሰረት እንደዚህ እያደረኩኝ እንዲህ እንደምታዩት በጣም ስስ የሆኑ ቂጣዎችን እንደዚህ አድርጌ ጋግሬያለሁ ማለት ነው። በደንብ ውስጡ እሳት እንዲነካው፣ ጥሬ የሆነ ወይም ሊጥ የሆነ ቂጣ እንዳይሆን ማለት ነው። ከዚህ በላይ እዚህ ምጣድ ላይ ማረር አይችልም። ከዚህ በላይ እንዲያር ከፈለጋችሁ ይኸውን ትንሽ ቀይ ብቻ ነው የሆነው፣ ግን ጥቁር እህል ስለሆነ የተጠቀምነው ለእኔ ይሄ ይበቃኛል። ከዚህ በላይ እንዲሆን ከፈለጋችሁ ደግሞ አሁን ተጋግሮ ስላለቀ የኦቭናችሁ ትሪ ውስጥ አድርጋችሁ ደግሞ ለአንድ 20-30 ደቂቃ እዛ ውስጥ አረር እንዲል ማድረግ ይቻላል ማለት ነው። እዚህ ጋር ሌላ ሶስት ቂጣዎችን እንደዚህ ጋግሬ እንዲቀዘቅዙ አድርጌያለሁኝ። ይሄም በጣም በደንብ አላረረም። ይሄ በደንብ ይሄ አራተኛው ነው። ለእኔ ላቀረብኳት ጥንስስ ይሄ በጣም ይበቃኛል ማለት ነው። ትንሽ ቀዝቀዝ ሲሉ እቆራርጠውና ሌላ ደግሞ 15 ደቂቃ በደንብ አቆይቸው በደንብ ቀዝቀዝ ሲል ወደ ጥንስሳችን እንጨምረዋለን ማለት ነው። አሁን እንግዲህ በአራተኛ ቀኑ ጥንስሳችን በዚህ መልኩ ፈልቶልናል። እንደዚህ እንደምታዩት ቆንጆ ሆኖ ትክትክ ብሎ ወደ ላይ ተኩረፍርፎ መጥቷል ማለት ነው። ግማሽ አድርገን ነው ጥንስሱን የበጠበጥነው። አሁን እዚህ ጋር ያዘጋጀሁትን ቂጣ እንደዚህ ቆራርጬ ቀዝቅዞ በደንብ ሆኖ አሁን ለመጨመር ደርሷል ማለት ነው። ለእኔ ይሄ ላዘጋጀሁት ጥንስስ ይሄ ቂጣ ይበቃኛል። አሻሮ ምንም ምንም ነገር ከዚህ በኋላ አንጠቀምም ማለት ነው። ከቂጣው ጋር አብሬ የምደፈድፍበት እዚህ ጋር ብቅል አለኝ። እዚህ ጋር ደግሞ ደቀቅ ብሎ የተወቀጠ የእንጨት ጌሾ አለኝ ማለት ነው። ይህንን ጨምሬ ከቂጣው ጋር አብሬ አዋህደዋለሁ ማለት ነው። በእጅ መደፍደፍ ትችላላችሁ። እጃችሁን በደንብ አድርጋችሁ ታጥባችሁ እዚህ ጋር እኔ በቀደም ባለፈው ጠጅ ስመታበት ያያችሁትን ባቅላባ ሮል የማደርግበትን ንጹህ እንጨት ወጥና ቅመም የማይነካውን በሱ እንደዚህ አድርጌ አዋህደዋለሁ ማለት ነው። ከዛ አሁን ቂጣዬን አንድ በአንድ ጨምራለሁ። ከ4 ቀን በኋላ ከፍቼ ሳየው እንደዚህ ተለቅ ተለቅ አድርጌ የቆራረጥኩትን ቂጣ በደንብ አድርጎ ጥንስሱ በልቶት ሊጥ ያደርገዋል ማለት ነው። በቃ ፍርፍር ያደርገዋል ማለት ነው። ያኔ በመፍላቱ እርግጠኞች ነን ማለት ነው። አሁን በዚህ መንገድ በደንብ አድርጌ በእጄ ሳልነካ በዚህ በምታዩት ማማሰያ ጥሩ አድርጌ አገናኝቸዋለሁ ማለት ነው። ስንጠነስስ መጥነን የጨመርነው ከጥንስሱ ጋር የነበረው ውሃ አሁንም ገና ውሃው አለ ማለት ነው። በዚህ መልኩ እንደዚህም አድርገን በደረቁ ደፍድፈን እንዳይገነፍልም እቃችንም አነስ ያለ ስለሆነ በእርግጥ አሁንም እዚህ ጋር ነው ግማሽ ላይ ነው ያለው። እንደዚህ አድርገን ልንተወው እንችላለን። እኔ እዚህ ጋር ውሃ አቅርቤ ነበረ ስደፈድፍ ድንገት፣ ምክንያቱም እንደ እናቶቻችን በነሲብ ነው ዝም ብለን ገምተን የጨመርነው እና የሚያንስ ከሆነ አብዝቼ ጋግሬ ከሆነ ከቂጣው አልፎ ደረቅ ድፍድፍ እንዳይሆንብን ብዬ እዚህ ጋር ቀዝቃዛ ውሃ አብሬ የምደፈድፍበት አስቀምጬ ነበር። ምክንያቱም ውሃ ከጨመርን ከብቅሉና ከእንጨት ጌሾ ጋር አብረን ስንጨምረው ነው ጥሩ ሆኖ የሚፈላልን በኋላ ላይ ባናት ከምንጨምርበት ማለት ነው። ስለዚህ ምን አሰብኩኝ፣ ይሄኛው አሁን የምታዩት ይበቃዋል። በቃ እንደዚህ በደረቁ አሁን በዓል እስከሚደርስ ድረስ በትንሹ ከ10 እስከ 12 ቀን በላይ አለን። ስለዚህ በዓሉ 3 ቀን ሲቀረው ጀምረን እኛ እናጠነፍፈዋለን። ፊልተርም ከሆነ እናስረዋለን። መበጥበጥም ከፈለግን ደግሞ እንደዛ እናደርገዋለን። ስለዚህ ሌላ ምንም አይነት ተጨማሪ ውሃ አልጨምርበትም። እንዲሁ አድርጌ ይሄንን ከድኜ አስቀምጠዋለሁኝ። ይሄው ራሱ ተብላልቶ በደንብ ብትን ብሎ የጨመርነውን ቂጣ ቁርስርስ አድርጎ ራሱ በደንብ በቃ ጥሩ ሆኖ ይፈላል ማለት ነው። ስለዚህ ከዚህ በኋላ normally 4 ቀን ነው ልንሰጠው የሚገባው፣ ግን ቀኖች አሉን። ስለዚህ ፈልቶ በደንብ ጥሩ ሽታ እስኪኖረው ድረስ ድፍድፉ የጠላ taste እስኪያመጣ ድረስ ድፍድፍ ይቀመሳል አይደለም? ያንን ስንቀምሰው የጠላ taste እስኪያመጣ ድረስ ከድነን እናስቀምጠዋለን። ቀኖች ስላሉን በደንብ ሆኖ ጠላ ጥሩ ሆኖ ፈልቷል፣ ደርሷል የምንለው ጠላውን ስንቀዳው ጥልል ብሎ የጠላው መልክ ብቻ መውጣት ሲችል ነው። አረፋ ከላዩ ላይ ከተኩረፈረፈ እየፈላ ያለ ተቋርጦ በችኮላ የወጣ ጠላ ነው ማለት ነው። ስለዚህ በደንብ ቀኑን ተጠቅሞ ድፍድፍ በተቀመጠ ቁጥር እየተብላላ እየጣፈጠ ቆንጆ እየሆነ ነው የሚሄደው። ስለዚህ አሁን ይሄ ሲፈላ መልሰን እንገናኛለን ማለት ነው። ከ4 እስከ 6 ቀን እናስቀምጠዋለን።
አሁን ቂጣውን ከጨመርኩበት ከ2 ቀን በኋላ ድምፄ ትንሽ ተዘግቷል። ትንሽ አቧራ allergic አለችብኝ። እንደዚህ ሆኖ በዚህ መልኩ ገና ነው፣ በማማሰያ አልነካሁትም። ሽታው በጣም ቆንጆ ነው። ቂጣውን በደንብ ያንን የጋገርነውን ቂጣ በደንብ ሆኖ እንደበላው እና እንዲህ ትክትክ ብሎም እንደፈላ የምታዩት ነው ማለት ነው። የነበረው ውሃ ምንም ሳንጨምር በጥንስሱ ውሃ ነው ቂጣውን የጨመርነው ማለት ነው። አሁን እዚህ ጋር እንደምታዩት ልክ አገር ቤት እንዳለው እንደ ጥቁሩ አይነት ጠላ አይደለም፣ የኮካ color አልያዘም ማለት ነው። ምክንያቱም የቂጣ ጠላ ነጣ ያለ ነው የሚሆነው። ስለዚህ አሁን እዚህ ጋር ምንም ነገር እንኳን ከሌላችሁ ምን ልትጨምሩበት ትችላላችሁ? ይሄ በጥቁር ቅጠል የሆኑ የነ ቱርክ ምናምን ሻይ ቅጠሎች አሉ አይደለ? ወይም አንድ ሻይ ቅጠል bag ከነ bag ኡ እዚህ ውስጥ ቁጭ ብታደርጉበት color ኡን ይቀይረዋል ማለት ነው። ግን እንደሱ ምንም ነገር ሳናደርግ አሁን እዚህ ጋር እኔ ስንዴ አቅርቤያለሁ ማለት ነው። አሁን አሻሮ የሚሆነው በቆሎ፣ ገብስ ምናምን ነው አይደለ? ገብስ እዚህ ያልተቀቀለ ገብስ በጭራሽ የተፈጨውን ዱቄቱን እንጂ ወፍጮ ቤትም ማግኘት አልቻልኩኝም። ስለዚህ ቤት ውስጥ ግን የነበረ ስንዴ አለ። ይሄንን ጠቆር አድርጌ ቆላውና ገርደፍ አድርጌ እዚህ ውስጥ እንዳሻሮ እጨምረዋለሁ ማለት ነው። በደንብ እያገላበጥን እጃችን ሳይቋረጥ የተቃጠለ አይነት ሽታ እንዳይኖረው፣ ነገር ግን በደንብ ሆኖ እስኪጠቁር ድረስ እንደዚህ ሆኖ መቆላት አለበት ማለት ነው። በደንብ እስከሚጠቁርልኝ ድረስ በደንብ አድርጌ እሳት ላይ አቆይቼ ቆልቼው እመለሳለሁ። አሁን ያው ሳይቃጠል ምንም ከሰል ሳይሆንብን ግን በደንብ እስኪጠቁር ድረስ እንደዚህ አድርጌ አሻሮውን ቆልተን ጨርሰናል ማለት ነው። ይሄ በረድ ሲል ገርደፍ አድርገን ፈጭተን በጣም ሳይደቅ ለማጣራት እንዲመች እንደዛ አድርገን ፈጭተን ደግሞ እንጨምራለን ማለት ነው። ይኸው በዚህ መልኩ እንደዚህ አድርገን አረር ብሎ ቆልተን ጨርሰናል ማለት ነው። ይሄን ገርደፍ አድርጌ ፈጭቼ እጨምርበታለሁ ማለት ነው። እናንተ እንዲህ አይነት ጥራጥሬ የማታገኙ ከሆነ ምንድን ነው ልታደርጉት የምትችሉት? ቤት ውስጥ ያላችሁን ጥቋቁር ዱቄት፣ ያሏችሁን ጥራጥሬ ሽምብራ ምናምን ሳይሆን እንደ ስንዴ፣ እንደ አጃ፣ እንደ ገብስ፣ እንደ ምናምን የመሳሰሉትን ከሁሉም ትንሽ ትንሽ ወይም እንደዛ ገርደፍ ብለው የተፈጩ ጥቁር እህሎችን በአንድ ላይ በጣም ውሃው ሳይበዛበት እንደ በሶ ማፈርፈር ነገር ታደርጉትና እሳት ላይ በደንብ እንደዚህ እየተገላበጠ እስኪያር ድረስ በደንብ አድርጋችሁ ታነኩሩታላችሁ ማለት ነው። ከዛ ከቂጣው በኋላ እንኩሮ ትጨምሩበታላችሁ። ከዛ በኋላ ቀዩን በቃ ቆንጆውን አይነት የጠላ color ታገኛላችሁ ማለት ነው። ካልሆነ ግን የቂጣ ጠላ እንደዛ ሆኖ ጣዕሙን እንደጠበቀ ቆንጆ color ይዞ ነጣ ያለ ጠላ ይሆናል ማለት ነው። አሁን በዚህ መልኩ ገርደፍ አድርጌ እንደዚህ አድርጌ ፈጭቸዋለሁ ማለት ነው። የተቃጠለ የጠቆረ color የለውም። እንደዚህ እንደምታዩት ቆንጆ ሆኖ የተቆላ የቡና color ነው ያለው። ደመቅ ያለ brown ነው የሆነው ማለት ነው። እጄን ሳላቋርጥ በደንብ አድርጌ ነው እስኪጠቁር ድረስ ከላይ እንዲለበለብ ነው አድርገን የቆላነው። አሁን ይህንን እዚህ እንደዚህ ቆንጆ ሆኖ ትክትክ ያለው ጥንስሳችን ድፍድፋችን ውስጥ እንጨምራለን ማለት ነው። በዚህ ሁሌም በማማስልበት ንጹህ እንጨት በደንብ አድርጌ እንደዚህ አድርጌ አዳርሰዋለሁ ማለት ነው። አሁን ይሄንን እንደዚህ አድርጌ በደንብ አድርጌ እንደምታዩት ከመታሁት በኋላ ወደ አረንጓዴ ወደ light የነበረው color እንደምታዩት እየጠቆረ ሄደ ማለት ነው። አሁን ቆንጆውን የጠላ color እናገኛለን ማለት ነው። አሁንም የቂጣ ጠላነቱን እንደጠበቀ ሆኖ ግን በጣም ነጭ ጠላ ሳይሆን ወደ brown ያደላ ጠላ እንዲሆንልን ይሆናል ማለት ነው። ድፍድፉ brown እንዲሆን አገዝነው ማለት ነው በጨመርነው አሻሮ። አሁን ይሄንን እንደገና ቀን ስላለን እስከ በዓላችን ድረስ 2 ቀን ይበቃዋል። በእርግጥ በደንብ ሆኖ ፈልቷል። የተፈጨ ነገር ነው የጨመርኩበት።
ግን ለተጨማሪ 3 ቀን አስቀምጠውና ከዛ በኋላ filter እናስራለን ማለት ነው።
አሁን እንግዲህ አሻሮውን ከጨመርኩት በኋላ ሌላ 3 ቀን ደግሞ አስቀምጨው አሁን እንግዲህ በቃ ይደርሳል። ከዚህ በላይ በጣም እንዳይጠነክር አሁን ከፍተን እናስረዋለን ማለት ነው። አሁንም ይንተከተካል እንደምታዩት። እንግዲህ ይሄ የጠነሰስንበት ውሃ ነው። ምንም አይነት ተጨማሪ ውሃ ለመደፍደፍም ሆነ አሻሮን ስንጨምር ምንም አይነት ውሃ አልጨመርንም ማለት ነው። ተብላልቶ ተብላልቶ ራሱ በዚህ ደረጃ ሆኗል ማለት ነው። እንደዚህ የምንፈልገው ደረጃ የቂጣ ጠላ መሆኑን ትቶ ቆንጆ የጠላ brown color ኡን ይዞልናል ማለት ነው። በጨመርነው አሻሮ መሰረት እዚህ ላይ የድፍድፉን መጠን ለመቅመስ ድፍድፍ ይቀመሳል አይደለ? እንደዚህ አድርጌ ቀንሼዋለሁኝ። የሚገርም ነው የሆነው። ራሱን ሀገር ቤት ያለውን ጠላ ነው የሚመስለው። ከዚህ በላይ ካሰነበት ነው በጣም እየከረረ ነው የሚሄደው። በእርግጥ ጠላ በተቀመጠ ቁጥር እየተብላላ እየተብላላ ኃይሉ እየተሰበረ እህል እየሆነ ነው የሚሄደው። አሁን በቃ ይሄን መጀመሪያ እዚሁ እቃ ላይ ነው እኔ የማስረው። ስለዚህ ድፍድፉን በእነዚህ እቃዎች መጀመሪያ ገለብጠውና በአንዱ ላይ ገለብጣለሁ፣ በአንደኛው ደግሞ በጥብጬ ከዛ በኋላ እናስረዋለን። Filter ጠላ እናደርገዋለን ማለት ነው። ሌላም አይነት የጠላ አሰራር አለ። ይሄንን እንዳለ አሁን እዚህ ውስጥ ውሃን ሞላውና የምንፈልገው ድረስ ማለት ነው በደንብ መተን እንተወዋለን። ከነን 1 ሰዓት 2 ሰዓት ካስቀመጥነው በኋላ ራሱ ያጠላል ማለት ነው። በአንደኛው የሀገራችን ክፍል ውስጥ እንደዛ ነው ጠላ የሚጠመቀው። በቃ እንዳለ ድፍድፉ ላይ ውሃ ይሞላና ራሱ ሲዘቅጥ ነው ጠላው ከላይ የሚነሳው ማለት ነው። ወደ ምዕራቡ የሀገራችን ክፍል አካባቢ ጠላ እንደዛ ነው የሚደረገው። ጠላ በአቡጀዲ ጨርቅ አድርጎ filter ማሰር የመሀል ሀገር ባህላችን ነው ማለት ነው። አሁን እንደዛ አድርገን እናጠለዋለን። አሁን ድፍድፉን ከግማሽ በለጥ የሚለውን እንዳያችሁት አነሳ አድርገን ነው እንግዲህ ይህንን የጠመቅነው ለበዓል ብቻ እንደሚበቃ። በዚህ መልኩ ያው ከለሩን የምታዩት በደንብ የድፍድፍ መልኩን ይዟል ማለት ነው። ውሃ ሳይበዛ እንደዚህ ላላ አድርጌ በጥብጨዋለሁ ማለት ነው። ሁለተኛውን ጠላ የማሳያችሁ ምኑ ነው። አሁን ይሄ እንደዚህ ተከድኖ ከአንድ ሰዓት በኋላ ጠላው ከላይ ይጠልና አተላው ከስር ሆኖ ይሄ ጠላ ሆኖ መጠጣት ይችላል ማለት ነው። ይሄ ትፍትፍ እየተባለ የሚጠጣ ጠላ ማለት ነው። አሁን ግን እዚህ ጋር እኔ ጨርቅ አስሬ ያለሁኝ እዚህ ጨርቅ ላይ ይሄንን እገለብጠውና ሲጠል ውጤቱን አብረን እናያለን ማለት ነው። በስተመጨረሻ የመጀመሪያው ዙር በ filter ያሰርነው ጠላችን በዚህ መልኩ ቆንጆ ሆኖ ደርሷል ማለት ነው። መጨረሻ ላይ የቂጣ ጠላ ሆኖ ነጣ ያለ እንዳይሆን ብለን የጨመርነው የስንዴ አሻሮ በዚህ መልኩ ቆንጆ ጠቆር ያለ የጠላ መልክ ሰጥቶታል ማለት ነው። እንደምታዩት በጣም አረፋ የለውም፣ ፈልቶ ጨርሷል ወይም ጥሩ ሆኖ ፈልቷል ማለት ነው። አረፋው ኩርፍርፍ ሲል በጣም ገና በመፍላት ላይ መፍላት መጀመሩ ነው ማለት ነው። ጥሩ ላይ ነው ያለው። ይሄ እንደዚህ ብርጭቆ ላይ ስንቀዳው እንደዚህ አይነት ቆንጆ ኮካ የመሰለ መልኩን ይዟል ማለት ነው። በጣም ቆንጆ ነው። በስማ የበቆሎ ጠላ ነው ጠንከር ያለ የሚባለው አይደል? ይሄም ከዛ ያንስም በጣም ቆንጆ ነው። ጠላው ሲታሰር፣ ሲንጠባጠብ፣ እንትን ሲል፣ ሲደፈደፍ ያለው፣ ሲታጠን ያለው የቤቱ ሽታ ይሄ ነው ዋናው ነገር። ከሚጠጣው ጠላው ይልቅ እኔ የምወደው ለበዓል ያለውን ዝግጅት፣ ለበዓል ያለውን ድባብ ሽታውን ነው እና አገር ቤት ቤተሰቦቻችን ጋር ያለውን መዓዛ በተወሰነ መልኩ ለማምጣት ችለናል ማለት ነው። ቆንጆ ጠላ ነው። እንደዚህ ያደርጋችሁ እንግዲህ ብዙ ቀን አልፈጀም። በአጠቃላይ 10 ቀን ነው የፈጀው። እንደዚህ አይነት ቆንጆ ጠላ ማድረስ ችለናል ማለት ነው። የፋሲካ ጠላችን ይህንን ይመስላል። እኔ በዚህ በኩል በዚህ መንገድ በቤቴ አዘጋጅቼዋለሁ። በሌላ ጊዜ በእንኩሮ እንዲሁም በአሻሮ በተለያየ መልኩ ደግሞ የሚጠመቅ ሌላ አይነት ጠላ ይዤላችሁ መለሳለሁ። ለአሁኑ ከወዲሁ መልካም በዓል እየተመኘሁኝ በቀጣይ ዝግጅት በሌላ ቪዲዮ እስከምመለስ ድረስ በያላችሁበት ሰላም ቆዩኝ። ሀገራችን ኢትዮጵያን እግዚአብሔር ሰላም ያድርግልን፣ ሕዝባችንን ሰላም ያድርግልን። ኢትዮጵያን እግዚአብሔር ይጠብቅልን። ቻው።